السلام عليك، السلام عليك، السلام عليك، السلام عليك يا شمس العالم، السلام عليك.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهدي الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن سيدنا وحبيبنا محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان وسلم تسليما كثيرا. أما بعد، السلام عليكم ورحمة الله تعالى وبركاته። እንደሚታወቀው በጊዜያችን ላይ የመጣው በሽታ ኮሮና የሚባል ወረርሽኝ ዓለም ላይ እንዲሁም በሀገራችን ላይ የተከሰተ እንደሆነ ሁላችንም የምናውቀው ጉዳይ ነው። እኛ እንደ ሃይማኖት መሪነታችን እንደ አዲስ አበባ ኢማሞች ማህበር የአላህ ሱብሓነሁ ወተዓላ ቁጣ እንደሆነና በታሪክ ካሁን በፊት ያላየነው እጅና አፍ እንዳይገናኝ የተከለከለበት፣ ሶፍ ላይ በአንድ ጀማዓ ላይ ከጎናችን ያለውን ወንድማችንን የምንራራቅበት፣ ይሄም ብቻ ሳይሆን እንዲሁም መስጂድ በተለያዩ አገራት የተዘጋበት ጊዜ ላይ እንገኛለን። እንደ ታሪክ በእኛ እድሜ ልክ ይህን ታሪክ ባለፈውም ዘመን ያልሰማነው ከባድ ጊዜ ላይ እንደሆነ ሙስሊሙ ህብረተሰብ፣ የኢትዮጵያ ሕዝብ እንዲገነዘብ እወዳለሁ። ይኸውም እንግዲህ አላህ ሱብሓነሁ ወተዓላ ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين በማለት አላህ ሱብሓነሁ ወተዓላ ዱንያ ላይ ስንኖር ብዙ መከራዎች እንደሚያጋጥሙን ይናገራል። ولنبلونكم بشيء من الخوف፣ ፍርሃትና ስጋት በእናንተ ላይ እንሞክራችኋለን ይላል አላህ ሱብሓነሁ ወተዓላ። ሰላም እየኖረ የሰላም ስጋት፣ በጤና እየኖረ ጤና የማጣት ስጋት እንደሚመጣ አላህ ይናገራል በቁርአን። ይህም ብቻ አይደለም፣ من الخوف والجوع ونقص من الأموال፣ ገንዘብንም የሚያጎል ነገር ይከሰታል። والأنفس والثمرات፣ እንደዚሁም ደግሞ ነፍስንም የሚያጎል ነገር በመላክ እንሞክራችኋለን ይላል አላህ ሱብሓነሁ ወተዓላ። አሁን በጊዜያችን ላይ ያለው ይሄ የምንሰማው ዓለምን ያቃወሰ በሽታ ስንመለከተው አላህ ሱብሓነሁ ወተዓላ በቁርአን ላይ ያስቀመጠውን በትክክል የሚተረጉም ሆኖ ይገኛል። ይሄውም ማለት ፍርሃቱም ዓለም የተንቀጠቀጠበት ጊዜ ላይ ነው ያለነው። የኢኮኖሚ ሁኔታ በምንመለከት ሰዓት ኢኮኖሚው የዓለም የወረደበትና የዋዠቀበት ሁኔታ እናያለን። ስለዚህ አላህ ሱብሓነሁ ወተዓላ እየሞከረን እንደሆነ ሙስሊሞች ልንረዳ ይገባል። ነገር ግን መጨረሻ ላይ አላህ ሱብሓነሁ ወተዓላ ምን ይላል? ወበሽሪ ሷቢሪን፣ ታጋሾችን አብሽሩ በላቸው ይላል አላህ ሱብሓነሁ ወተዓላ። ስለዚህ ትዕግስት በማድረግ ይሄን ጊዜ ማሳለፍ ይኖርብናል። በሽታ ሲመጣ በሀገር ላይ የተለያዩ ችግሮች በሚከሰቱ ሰዓት ሙስሊሙ ህብረተሰብ መስጂድ ላይ ተሰባስቦ አላህን ጠይቆ የአላህን መግፊራና የአላህን ይቅርታ ጠይቆ በላኡ ይነሳል ብለን የምንልበት ሁኔታ ነበረ። ግን የዚህ ለየት የሚያደርገው መስጂድ ላይ እንዳንገናኝ የሚያደርግ፣ አላህ ከመስጂድ ውጡ ብሎ የተቆጣበት ከባድ ቁጣ እንደሆነ የሚያሳይ ነው። ምክንያቱም እኛ ከመስጂድ ብዙ ነገሮች የምናገኝበት እንደሆነ ሁሉም ሙስሊም ይገነዘባል። ነገር ግን መስጂድ ላይ ብዙ ነገሮች እየሰራን ያሳለፍንበት ጊዜ ስላለፈ አላህ በዛ የተቆጣብን የሚመስል ሁኔታ ላይ ነው ያለነውና ስለዚህ ለኢትዮጵያ ሙስሊሞች፣ ለኢትዮጵያ ሕዝቦች ማስተላለፍ የምፈልገው ይሄ በሽታ ከሀገራችን ከዓለም ላይ እስከሚነሳ ድረስ የጤና ባለሙያዎች የሚሰጡትን መረጃ እየተከታተልን ጥንቃቄያችንን ማድረግ፣ ራሳችንን የምንጠነቀቅበት። ረሱሉም ሰለላሁ ዐለይሂ ወሰለም ሙስሊም አልሙእሚኑ ኩሉሁ ኸይር ይላሉ። ሙእሚን ሁለ ነገሩ ኸይር ነው። ኢን አሳበሁ ደራኡ ሰበር፣ መጥፎ ነገር ሲያጋጥመው ይታገሳል። ወኢን አሳበሁ ሰራኡ ሸከር፣ ጥሩ ሲያገኝ ደግሞ ጌታውን ያመሰግናል። በሁለቱም በኩል ተጠቃሚ ነው በማለት ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ይናገራሉ። ስለዚህ በሶብርና በትዕግስት ልናሳልፈው የሚገባ ጊዜ ላይ ነው ያለነው። ይሄ ማለት ግን ሰበቦች፣ ምክንያቶች የተቀመጡ አሉ።
ባለጤና የጤና ባለሙያ ያስቀመጣቸው እነሱን እናጓል ለማለት አይደለም። እነሱን እያሟላን፣ እነሱን እያከናወን፣ ጥንቃቄውን እየተገበርን፣ ነገር ግን ከአላህ ሱብሓነሁ ወተዓላ በሶብር የምናገኘውን ደግሞ ሶብር ማድረግ ይኖርብናል። ወደ አላህ ሱብሓነሁ ወተዓላ ዱዓ የምናደርገውን መቀጠል ይኖርብናል። አስባቦቹ እንዳሉ ሆኖ እጅ መታጠብ የመሳሰሉትን ነገር ጥንቃቄ ማድረግ፣ እንደዚሁም ደግሞ ሰላምታ ማቆም፣ ከጎን አጠገባችን ሰው በ2 ሜትር ርቀት ላይ ሁነን ግንኙነት ማድረግ፣ ይሄን በማድረግ ጥንቃቄውን እያደረግን ሶብር የምናደርግበት ወቅት ላይ እንገኛለን። ስለዚህ ሙስሊም ወንድሞቼ፣ እኛ እንደ አዲስ አበባ ኢማሞች ማህበር ይሄን የኮሮና ቫይረስ አስመልክተን ያው የቻልነውን ያክል በመስጊዶች ኢማሞች ይሄን አስተምሮት እንዲሰጡ፣ ተራርቆ በመስገድ፣ ሁሉም ደግሞ መስገጃ ይዞ እንዲገባ በማድረግ፣ እንደዚሁም ደግሞ መስጂድ በር ላይ የመታጠቢያ እቃዎች በማዘጋጀት እንደ አይነት እንቅስቃሴ እያደረግን እንገኛለን። ሙስሊሞች በየአካባቢያችን ዱዓ እያደረግን፣ በግልም በተገናኘንበት ሰው ሁሉ ዱዓ እያደረግን ይሄን በሽታ፣ ይሄን ችግር አላህ እንዲያስወግድልን ጥረት እናድርግ እላለሁኝ። ሌላም እንግዲህ ከመንግስታችን ጎን ቁመን የምናገኘውን አሰባስበን ለመንግስት ድጋፍ የምናደርግበት ወቅት ላይ እንገኛለን። መንግስት እጁን ዘርግቶ እየጠበቀን ነው። ሁሉም ህብረተሰብ፣ በተለይ ሙስሊሙ ህብረተሰብ ይሄን ተሳትፎውን፣ የነቃ ተሳትፎውን፣ የተለመደ ርብርቡንና እገዛውን እንደ አስተዋጽኦ እንዳደረግ በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁኝ። በዚሁም እኛ የአዲስ አበባ ኢማሞች ማህበር በታላቁ አንዋር መስጂድ ግቢ ውስጥ ይሄን የድጋፍ ማሰባሰቢያ ፕሮግራም ለሐሙስ ቀነ ቀጠሮ ይዘናል። ስለዚህ ሐሙስ ላይ እያንዳንዱ ሰው በየመስጂዱ አካባቢ ያሉ ጀማዓዎች በመስጂዳቸው ስም እያሰባሰቡ፣ እንዲሁም ደግሞ ነጋዴውም አቅሙ የፈቀደውን ፈሳሽ ሳሙና፣ እንዲሁም ደግሞ አጃክስ የመሳሰሉትን፣ ሩዝ፣ መኮረኒ፣ ፓስታ እነዚህን የመሳሰሉትን ለአቅም ለሌላቸው እርዳታ የሚደረግ ለማሰባሰብ ፕሮግራም ስለያዝን ሐሙስ ላይ ተገኝታችሁ ይሄን ድጋፋችሁን እንድታደርጉልን አሳስባለሁኝ። በመቀጠልም ሐሙስ ኢንሻአላህ ይሄን ካደረግን በኋላ በሚቀጥለው ቅዳሜ ላይ የተወሰኑ ዑለማዎችን መሻይኾችን ሰብስበን የያሲን ፕሮግራምና የሶለዋት ፕሮግራም፣ ከዛም ደግሞ ተወሰላት ብለን አላህን የምንማጸንበት፣ ተላቅሰን የምንለያይበት ፕሮግራም በዛው በአንዋር ግቢ ላይ ፕሮግራም ይዘናል። ያው ብዙ ሰው መሰባሰብ ስለማይቻል የተወሰኑ መሻይኾችን ነው የምንጠራው። ቀደም ቀደም ያሉትና እነሱ የዱዓ ፕሮግራም አድርገው ተወሰላት አድርገው አላህ በላኡን እንዳነሳ ይሄን ፕሮግራም እንዳለንም ማሳወቅ እወዳለሁኝ። በቅዳሜ እለት ሁሉም በየአካባቢው በቤቱ ቂጣም ጋግሮ፣ ንፍሮም ጥዶ፣ ቆሎም ቆልቶ፣ ጎረቤቱ ጋር መገናኘት ከቻለ ጎረቤቱ ጋር፣ ካልቻለ ደግሞ ልጆቹ ጋር፣ ባለቤቱ ጋር ቁጭ ብሎ ቅዳሜ አላህ ይሄን በሀገራችን ላይ የመጣ በሽታ፣ በዓለም ላይ የመጣ በሽታ በሀገራችን አንድም ሰው ሳይሞት አላህ እንዳነሳልን ሁላችንም ዱዓ እንድናደርግ በዚሁ አጋጣሚ ጥሬን አስተላልፋለሁ። አላህ ሱብሓነሁ ወተዓላ ይሄን በላ አላህ ያንሳልን። ጥንቃቄያችንን እንጠንቀቅ። ሰበብን እያደረስን ወደ አላህ ሱብሓነሁ ወተዓላ ጥያቄያችንን እናቅርብ እላለሁኝ። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
عليك.
السلام عليك، السلام عليك، السلام عليك، السلام عليك يا شمس العالم، السلام عليك.
አዛኝ በሻሻው መልከ መልካም የዝነቱ መጠን አተለካም ያ ሸምሰል ዓለም አሰላም አለይክ።
السلام عليك، السلام عليك، السلام عليك، السلام عليك.